ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በሌላ ቪዲዮ ተገናኝተናል። Kitchen ኣችን ውስጥ እንግዲህ ዛሬ ደግሞ አንድ ቪዲዮ ይዤላችሁ ቀርቤያለሁኝ። እንግዲህ በመጀመሪያ ለዚህን ሰዓት ለዚህን ደቂቃ እግዚአብሔር አምላክ ላደረሰን ክብር ምስጋና እያልኩኝ ሁላችሁም ቤተሰቦቼ በያላችሁበት ሰላሙን ጤናውን ያብዛላችሁ። እግዚአብሔር ኢትዮጵያ ሀገራችንን ይባርክልን። ሁሌም እንደምለው ሀገራችንን ሰላም አድርጎልን በፍቅር በሰላም እንድንኖር ሀገራችንን እግዚአብሔር አምላክ ይባርክልን። ዛሬ በሌላ ቪዲዮ ተገናኝተናል። እንግዲህ ያው የነፂ Kitchen እንግዲህ የተለያየ ነገሮችን ነው እያቀረበላችሁ ያለው። ያው እንግዲህ የተመቻችሁ ትኖራላችሁ፣ ያልተመቻችሁም ገባ ብላችሁ እያያችሁት እንግዲህ ያለውን ነገር ማወቅ እንችላለን። ስለዚህ ለምታበረታቱኝ ሁሉ እጅግ አድርጌ አመሰግናለሁኝ። ከልብ ነው የማመሰግነው። Like share እያደረጋችሁ ለምትተባበሩኝ በሙሉ በጣም እጅግ እጅግ አድርጌ አመሰግናለሁ። አሁን ወደ ዋናው ስራ ስንሄድ እንግዲህ ዛሬ የምንሰራው ቶፉ ነው። ይሄንን ቶፉ የምንሰራው እንግዲህ ይሄንን ቶፉ ነው የምሰራው ዛሬ። ይሄ ማለት እንግዲህ የሚሰራው የጾም ነው፣ ከሶያ ነው። ሶያ ማለት አኩሪ አተር ከአኩሪ አተር ነው የሚሰራው። ከፍተኛ ፕሮቲን አለው። ስጋ በማንመገብበት ጊዜ ይሄንን ብንጠቀም more የበለጠ እንትን ፕሮቲን ማግኘት እንችላለን ማለት ነው። እዚህ ጋር የተለያዩ ቃሪያዎች አሉኝ። ይሄው እንደምታዩት እዚህ ጋር የተለያዩ ቃሪያዎች አሉ። እነዚህ ቦፌ ቃሪያዎች አሉ። እዚህ ጋር green onion ወይም ደግሞ ባሮ ሽንኩርት አለ። እዚህ ጋር ነጭ ሽንኩርት አለ። እዚህ ጋር ቲማቲም የተቀጠቀጠ አለኝ። እንደገና ደግሞ እዚህ ጋር እንደምታዩት ይሄ ቲማቲም አለኝ። የሰላጣ ትንሹ ቲማቲም አለኝ የተለያየ color። እዚህ ጋር ሽንኩርት አለኝ። እዚህ ጋር ደግሞ ቃሪያ አለ ይኸው እንደምታዩት። እዚህ ጋር ደግሞ የተለያዩ ቅመሞች አሉኝ። እነዚህ ቅመሞች እዚህ ጋር ሮዝመሪኖ ነው። እዚህ ጋር ጨው፣ እዚህ ጋር ኮረሪማ፣ እዚህ ጋር ደግሞ ሄልና ቀረፋ ነው ያለኝ ማለት ነው። ከሙን ቢኖር ጥሩ ነው። ከሙን ብናደርግበት ትንሽ ስለሌለ ነው አሁን በአጋጣሚ። ስለዚህ አሁን ይሄንን ግብአቶች ተጠቅመን ቆንጆ አድርገን ቆንጆ እዛ ጋር rice ሩዝ ጥጃለሁኝ በጎን ላይ። ያው ሩዝ ከዚህ በፊት የሰራሁትን ብዙ ጊዜ ሩዝ እሰራለሁ፣ አይታችሁታል። ካላያችሁ ደግሞ ወደኋላ መለስ ብላችሁ ታዩታላችሁ። አሁን ዘይቴን እዚህ ላይ አደርጋለሁ መጥበሻዬ ላይ። እንግዲህ መጥበሻዬ ላይ ዘይቴን አደርግና ጋል እስከሚልልኝ ድረስ አሁን ተመልሼ እመጣለሁ ማለት ነው። አሁን ይቅርታ እዚህ ጋር ፓፕሪካ አለኝ፣ አላሳየኋችሁም። ፓፕሪካውን ሳላሳያችሁ ቀርቼ ነው። እንግዲህ አሁን መጥበሻዬን ጥጃለሁ፣ ዘይት እየጋለልኝ ነው እና አሁን ቶፉዬን እንግዲህ በዚህ መልኩ ቆራርጥና በዚህ መልኩ ቆራርጠዋለሁ። በጣም ቆንጆ ነው፣ ሞክሩት፣ እንደምትወዱት ተስፋ አለኝ። እኛ ቶፉ ብዙም ጊዜ አንበላውም፣ ሌላ ነገር ይመስለናል። ግን ከሶያ ነው የሚሰራው ከአኩሪ አተር እና ስለዚህ በእውነት ነው የምላችሁ በጣም በጣም ነው የሚጠቅመው። በጣም ቆንጆ ነው። ስለዚህ እናንተ ሞክሩት። እንግዲህ ይቅርታ ጀርባዬን ሰጠኋችሁ መሰለኝ፣ ያው ስለማይመች ነው። እንግዲህ እዚች ጋር ከሙንና ማን ነው እዚህ ጋር ቅርንፉድ ቀረፋና ሄሌን ጨመርኩኝ። ቀረፋና ሄሌን እጨምራለሁኝ። አሁን ይሄንን ቶፉን ነው የማደርገው። አሁን ቆራርጬዋለሁ። በመጀመሪያ ቶፉን አደርጋለሁ። ቶፉን እንግዲህ እንደዚህ እያደረግኩኝ የዛን taste እንዲወስድ አድርጌ የቅመሙን taste ያነሳል። እንደዚህ እያደረግኩኝ እጠብሰዋለሁኝ ማለት ነው። እዚህ ላይ ትንሽ ፓፕሪካ ጨምራለሁ። ለ color ኡም ቆንጆ ነው። ጀርባዬን ሰጠኋችሁ፣ በጣም ይቅርታ፣ ያው ስሰራ ስለማይመች ነው። እዚህ ጋር ትንሽ ጨው አደርጋለሁ። ሮዝመሪኖም አደርጋለሁ። በኋላ ደግሞ እናየዋለን ሁሉንም ነገር። አሁን ይሄንን እንደዚህ ያገላበጥኩኝ እጠብሰዋለሁ ማለት ነው። ይህን ትንሽ ጠብሼው ደግሞ ልመለስ። እንግዲህ ተመልካቾች አሁን ቶፉን በዚህ መልኩ ጥብስ አድርጌዋለሁኝ። ይሄንን እንግዲህ አወጣና ከዛ የሚቀጥለውን ደግሞ process አብረን እናያለን ማለት ነው። በዚህ መልኩ ነው እንግዲህ የተጠበሰልን። በጣም ቆንጆ ነው። ሽታውም ልዩ ነው። በጣም በጣም ቆንጆ ነው። አሁን ይሄንን አወጣዋለሁ ማለት ነው እና ልመለስ። አሁን ደግሞ እንግዲህ ውድ ተመልካቾቼ ይሄንን ቶፉን አውጥቼዋለሁ። አሁን የሚቀጥለውን process እንግዲህ አብረን እናያለን። ዝንጅብልም ቢኖረን የበለጠ በጣም ያጣፍጠዋል። ዝንጅብልም ካለን ትንሽ ዝንጅብል ብንጨምርበት ጥሩ ነው። አሁን በዚህ መልኩ ይሄንን ሽንኩርቴን እጠብሳለሁ። Green onion ኑን እጨምራለሁኝ። ነጭ ሽንኩርትም እጨምራለሁ እና በዚህ መልኩ እንግዲህ እንደዚህ ትንሽ ጥብስ አድርገዋለሁኝ። ዘይትም ያላችሁን መጠቀም ትችላላችሁ። እኔ olive oil ነው ለጊዜው የተጠቀምኩበት። ያው ብዙ ስለማልጠብሰው ትንሽ ለብ ለብ ስለሆነ የማደርገው ሁሉንም ነገር olive oil ነው የተጠቀምኩት፣ ያው እንጂ olive oil ለመጥበሻ እንደማንጠቀም ነው። ለሰላጣና እንደዚህ ለብ ለብ ላሉ ነገሮች ምንም ችግር የለውም። አሁን ይሄንን ይመስላል። አሁን እንግዲህ ቲማቲማችንን እንጨምራለን። እሺ ተመልሼ እመጣለሁ። አሁን በዚህ መልኩ ሽንኩርቱንና ቲማቲሙን ጠብሼዋለሁኝ። አሁን ይሄንን እጨምራለሁኝ። Sweet pepper ኦቹን እነዚህን እጨምራቸዋለሁኝ። Colorful ናቸው፣ በጣም ነው የሚያምሩት። ብዙ ማቆየት የለብንም። እነዚህን ፕሮቲን፣ ፋይበር ምናምን ከነዚህ ስለምናገኝ እነዚህን ነገሮች በጣም መብሰል ሙትት ብለው መብሰል የለባቸውም። ከዛ ትንሽ ፓፕሪካ ትንሽ ጨምራለሁኝ እዚህም ላይ ለ color ኡም ቆንጆ ነው፣ ለጣዕሙም ቆንጆ ነው። እንደገና ደግሞ እነዚህን ቅመሞቼንና ጨውንና ቅመሙን ቅድም ያሳየኋችሁን እሱን እጨምራለሁ። ባለን ቅመም መጠቀም እንችላለን። ዋናው ቁም ነገሩ የምናገኛቸውን ነገሮች ከዚህ እንደምናገኝ ከፍተኛ ፕሮቲን እንዳለው ነው ቶፉ። አሁን እንደዚህ ከጠበስን በኋላ ይሄንን ቶፉን መልሼ እጨምራለሁ ማለት ነው። በዚህ መልኩ እንግዲህ እያለቀልን ነው፣ እየደረሰልን ነው። ትንሽ ሶያ ጨምራለሁኝ እና ደግሞ ትንሽ ውሃ፣ ትንሽ juicy እንዲሆን ትንሽ ውሃ አረጋለሁኝ። ስትፈልጉ በዳቦ መልክ መብላት ትችላላችሁ። በምትፈልጉት እንግዲህ በማንኪያ መብላት ይቻላል። ዋናው ቁም ነገሩ እንግዲህ ይሄንን ማግኘቱ ነው። አሁን እንግዲህ ይሄንን ቃሪያን እጨምራለሁኝ እና ገበታ ላይ አድርጌ ተመልሼ እንገናኝ። እስቲ ከዛ በፊት ቀምሼ ሳልቀምስማ ወደ እናንተ አላመጣም። ቀምሼ ነው የማመጣው። ልቅመሰው። ሽታው ቤቱ ልዩ ነው በእውነት wow!
Delicious፣ በጣም በጣም ቆንጆ ነው። በእውነት ትወዱታላችሁ። እናንተ ሞክሩት። ይሄንን ደግሞ ከወጣ በኋላ ነው የምጨምረው። እንግዲህ አሁን እሳቴን አጠፋለሁኝ። ከዛ አውጥቼ እንገናኛለን ማለት ነው። እንግዲህ ተመልካቾቼ እንደምታዩት በጣም ቆንጆ፣ በጣም የሚያምር፣ በጣም በቃ ልዩ የሆነ ከነጣዕሙ ከነ መስህቡ አይንም ይበላል ይባላል። በጣም በእውነት ነው የምላችሁ ልዩ ልዩ የሆነ የቶፉ ጉላሽ ማለት ይቻላል። ይሄው እንደምታዩት እንደዚህ ነው። በጣም ነው የሚያምረው። ሰርታችሁ ሞክሩት። እንግዲህ ከነፂ Kitchen ነው። እንግዲህ ውዶቼ ይሄንን ይመስላል። እንግዲህ ይኸውላችሁ እና በጣም በጣም tasty ልዩ፣ በእውነት ነው የምላችሁ ልዩ ነው። በቃ በልታችሁ አትጠግቡትም። ከነ ሽታው፣ ከነ ቅመሙ፣ ከነ ምኑ rice ም ስላለ አሁን ገበታ ላይ አድርጌ ያሳያችኋለሁ። Wow፣ በእውነት አሳ ጉላሽ የምንበላ ነው የሚመስለው። በጣም ቆንጆ ነው። በጣም እንደምትወዱት ተስፋ አለኝ። አሁን ደግሞ ከ rice ጋር አውጥቼ አሳያችኋለሁ። እንግዲህ የውላችሁ rice ኤን በዚህ መልኩ ደርሶልኛል። Rice ኤንም እየለካሁኝ ነው። የ rice አሰራር ከዚህ በፊት ምን ያህል መጠን ምን ያህል እንደሆነ በደንብ አድርጌ አሳይቻችኋለሁኝ። ለምሳሌ 2 cup ውሃ የምናረግ ከሆነ 1 cup rice ነው። ትንሽ ጨው፣ ትንሽ ነጭ ሽንኩርት ጨምረን ብንጥደው ምንም ሌላ እንትን አያስፈልገውም። በጣም ቆንጆ ነው። አሁን እንግዲህ ወደ ገበታችን ላይ በዚህ መልኩ አውጥተን እናየዋለን ማለት ነው። በጣም እንደምትወዱት እርግጠኛ ነኝ። በእውነት ነው የምላችሁ። በጣም በጣም tasty ነው፣ ልዩ ነው። በጣም ነው የምትወዱት። ይሄንን ከጎን አውጥተን wow፣ እኛ በቃ ዝም ብለን ነው ለራሳችን የማናውቅበት እንጂ በእውነት የሚጠቅመን ግድ ስጋ ስለሆነ አይደለም። አንድ ነገር ሁሌ በሌላ መልኩ መሞከር ነው። እንግዲህ እንደምታዩት በዚህ መልኩ ተጠናቆልኛል። በጣም ውብ፣ በጣም ቆንጆ፣ በጣም ጣፋጭ ነው። በጣም በጣም ነው እንደምትወዱት ተስፋ አለኝ። ይሄው እንደምታዩት እንግዲህ በጣም በጣም ቆንጆ ነው። ከሩዝ ጋር ነው። ለልጆች ብትሉ ለአዋቂ ብትሉ በጣም በጣም እንደምትወዱት እርግጠኛ ነኝ። እንግዲህ ከነፂ Kitchen ነው። Bye።